እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ እግር ኳስ አፍቃሪያን እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የኢትዮጵያ ፕሪሚየር ሊግ፣ የቤትኪንግ የኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት የመጨረሻ ሶስት ጨዋታዎች በዛሬው ዕለት መደረግ ችለዋል። እንግዲህ የእነሱን ውጤት በቅድሚያ ማስቀደም ይሆናል። የመጀመሪያው ጨዋታ አዳማ ከተማና ፋሲል ከነማን ያገናኘው ተጠባቂው ጨዋታ ነበረ። ጨዋታው 2-0 በሆነ በፋሲል ከነማ አሸናፊነት መጠናቀቅ ችሏል። ሰበታ ከተማና ሀዲያ ሆሳዕና ያደረጉት ጨዋታ 0-0 በሆናቸው ውጤት መጠናቀቅ ሲችል፣ ኢትዮጵያ ቡናን ከአዲስ አበባ ከተማ ያገናኘው የሊጉ የመጨረሻ ጨዋታ የ27ኛ ሳምንት 1-1 በሆነ አቻ ውጤት መጠናቀቅ ችሏል። እንግዲህ ሊጉ አሁን ወደ አጓጊው ደረጃ ላይ እየደረሰ ይገኛል። ወደ መገባደዱም እየደረሰ ስለሆነ ከዚህ በኋላ የሚደረጉ ጨዋታዎች ሁሉ በተለይም ደግሞ በዋንጫ አሸናፊነቱ ላይ በጣም ከፍተኛ ለውጥን ሊያመጡ የሚችሉ ናቸው። ቅዱስ ጊዮርጊስ በ58 ነጥብ ሊጉን ይመራል። ፋሲል ከነማ በ52 ነጥብ ይከተላል። 6 ነጥብ ልዩነት ብቻ ነው በመካከላቸው የሚገኘውና ፉክክሩ በጣም አጓጊ ሆኖ ቀጥሏል ማለት ነው። እንግዲህ ይህንን ይመስላል ከሊጉ ጋር በተያያዘ። ወደ ውጭ የዝውውር መረጃዎች ስንሄድ በቅድሚያ የምናገኘው ራፊኒያን ይሆናል። የሊድስ ዩናይትዱ የመሀል ሜዳ ተጫዋች ራፊኒያ በበርካታ የአውሮፓ ታላላቅ ክለቦች እየታደነ ይገኛል። ባርሰሎና ተጫዋቹን የግላቸውን ለማድረግ በግል ጉዳዮች ዙሪያ ከስምምነት ቢደርሱም በዝውውሩ ሂሳብ ላይ ግን አለመግባባቶች እንዳሉ ተገልጿል። የተጫዋቹ ሌላኛው ፈላጊ አርሰናል ሲሆን ከወርሃ መጋቢት አንስቶ ከተጫዋቹ ጋር እየተነጋገሩ መሆኑ ተዘግቧል። ቸልሲ እና ቶተናም ደግሞ ሌላኛው የራፊኒያ ፈላጊዎች ሆነው ሲገኙ የዝውውር ሂደቱን በቅርበት እየተከታተሉ ከሚገኙ ክለቦች መካከላቸው ነው የተናገረው። ሊድስ ዩናይትድ ተጫዋቹን የሚፈልግ ማንኛውም ክለብ ከ65 እስከ 70 ሚሊዮን ፓውንድ ከዝውውሩ እንደሚፈልጉ ለማወቅ ተችሏል። የማንቸስተር ዩናይትዱ ፖርቹጋላዊ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በክረምቱ የዝውውር መስኮት ከክለቡ ጋር ይለያያል የሚባለው ከጭምጭምታ የዘለለ መረጃ እንዳልሆነ ተገልጿል። ክርስቲያኖ ሮናልዶ ከኤሪክ ቴንሃግ ጋር ከተነጋገረ በኋላ በማንቸስተር ዩናይትድ ለመቆየት ውሳኔውን ማሳለፉ ተዘግቧል። ባለፉት ጥቂት ቀናት የክርስቲያኖ ሮናልዶ ስም ከሮማ ጋር እየተነሳ ቢገኝም የጣሊያኑ ክለብ የክርስቲያኖ ሮናልዶን ሳምንታዊ ደሞዝ ለመክፈል የሚያስችል በቂ አቅም ላይ እንዳልሆኑና በመረጃው ላይ ተነግሯል ማለት ነው። እና ከጭምጭምታ የዘለለ ያን ያህል ከፍ ያለ ነገር እንዳልሆነ ነው መረጃዎች የጠቆሙት። በሰሜን ለንደኑ ክለብ አርሰናል በጥብቅ እየተፈለገ የሚገኘው የኋላ መስመር ተጫዋቹ ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ እንደሚፈልግ ይፋ ሆኗል። ቀያዮቹ ጁሪየን ቲምበርን ለማስፈረም የነበራቸው ሂደት አለመሳካቱን ተከትሎ ፊታቸውን ወደ አያክሱ ተጫዋች ማርቲኔዝ አዙረዋል። ሊሳንድሮ ማርቲኔዝ ካሁኑ የማንቸስተር አለቃ ኤሪክ ቴንሃግ ጋር በአያክስ ያለፉትን 3 ዓመታት በጋራ መስራታቸው ይታወሳል። ዩናይትዶች በመጪዎቹ ቀናት ለተጫዋቹ ይፋዊ የዝውውር ጥያቄ ያቀርባሉ ተብሎ ይጠበቃል። የምዕራብ ለንደኑ ክለብ ቸልሲ የማንቸስተር ሲቲውን የመስመር ተጫዋች ራሂም ስተርሊንግን በክረምት የዝውውር መስኮት ለማስፈረም ጥረት እያደረጉ መሆኑ ተገልጿል። ራሂም ስተርሊንግ በ2023 የውድድር ዓመት መጨረሻ ከውሃ ሰማያዎቹ ጋር ያለው ኮንትራት የሚጠናቀቅ ሲሆን ተጫዋቹ ስለ ቸልሲና ቶማስ ቱሄል አሰለጣጠኝ ዘይቤ እየጠየቀ መሆኑ በመረጃው ላይ ተዘግቧል። ዝውውሩ እንዳይፈጸም ሊያግደው የሚችለው ብቸኛ ነገር የዝውውሩ ሂሳብ ሊሆን እንደሚችል በመረጃው ላይ ተያይዞ ተዘግቧል። እንግዲህ አድማጮቼ ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበረ። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮን like እና ቻናሉን subscribe ማድረግ እንዳይረሳ። ስለነበረን ቆይታ ከልብ አመሰግናለሁ። ሰላም።